ይሄንን ቆንጆ የሆነ የስጋ ወጥ አሰራር ለአንዲት እህቴ ሰርቼ በዓልን በዓል ላስመስልላት ነው እና የወጡን አሰራር የስጋ ወጡን አሰራር አሳያችኋለሁኝ። እንደምታዩት በጣም ቆንጆ ነው። ይሄንን የመሰለ የስጋ ወጥ አሰራር ዛሬ አሳያችኋለሁ ውዶቼ ማሮቼ። እንደምታዩት ነው። እንጀራውም wow ነው። የኢትዮጵያ ጤፍ እንጀራ መስሏል ማለት ነው። እና ያው ጤፍ ባይሆንም እዚህ አመሳስለነዋል። እስኪ እንግዲህ ያው ከኢትዮጵያ ጋር የሚወዳደር የለም፣ ግን ያው እስኪ እናመሳስለው ይሁን እንግዲህ አብሽሩ። በዚህ አጋጣሚ በአረብ ቤት ሆናችሁ የምታሳልፉ በዓልን አይዟችሁ፣ ሁልጊዜ ዱንያ ትሞላምና ወደ አሰራሩ አሁን ልውሰዳችሁ፣ አብራችሁ ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንደምታዩት ዛሬ የስጋ ወጥ ልሰራ ነው። ጨው እየነሰነስኩበት ነው። በነገራችን ላይ ጨው ነስንሼ ሽንኩርቱ ላይ ክድን እናደርገዋለሁ። ከዛ ውሃውን መጠጥ ሲያደርግልኝ ነው የማማስለው ማለት ነው። ለምን ሙክክ ነው የሚለው፣ ምንም አይነት ጊዜ አይፈጅም። ሽንኩርቱ እየበሰለ እኔ እንጀራ ጋግራለሁ ማለት ነው። ይሄ በነገራችን ላይ ይህ አሰራር በጣም ቆንጆ ነው፣ በጣምም ቀላል ነው። እናንተ ስራችሁ እንደፈለጋችሁ መስራት ትችላላችሁ ማለት ነው። እሱን ቀንሳችሁ ይሄው እንደዚህ ቀነስኩትኝ። በመካከለኛ ላይ አድርጉት እንትኑን እሳቱን በመካከለኛ ላይ አድርጉና እንትን እንዳይልባችሁ፣ በጣምም እንትን እንዳይልባችሁ በመካከለኛ አድርጉት እንዳያርባችሁ ማለት ነው። እንደምታዩት ያው ውሃ አለው ገና ነው። ሙክክ ይላል። ውሃው ምጥጥ ሲል በቃ እሹኝ ራሱ አይልም፣ ቅልጥ ነው የሚለው በራሱ ጊዜ ሽንኩርቱ ማለት ነው። እና እንደዛ አድርጋችሁ መስራት ትችላላችሁ። እዚህ ጋር ደግሞ እንጀራ እየጋገርኩ ነው ይልኝማ። እዚህ ጋር እንደዚህ እንጀራ እየጋገርኩ ነው። እስኪ አይመችም ለመቀረጽ ደግሞ እዚህ ጋር አወጣሁት። እንደምታዩ ብዙ አይመችም፣ ካሜራው ላይ ደግሞ ብዙም አይታይም እና መጨረሻ ላይ ያሳያችኋለሁኝ። አለኩል ያህል አብራችሁ ቆዩ። እንደምታዩት ሽንኩርቴ ውሃ አለው እንደምታዩት ነው። ውሃው ገና አልመጠጠም፣ ግን የሁላችሁ ብስል ብሏል ማለት ነው። ሁለት ወፍ በአንድ ነው እንደሚባለው እንጀራዬን ጋግሬ ጨረስኩኝ። የእንጀራ ምጣዷ እች ናት። በነገራችን ላይ ቲፋል ይባላል። ቆይ ላሳያችሁ ጽሁፏ ማለት ነው። እች ናት ለእንጀራ መጋገሪያ የምትሆነው መጥበሻ እች ናት ማለት ነው። ሌላ አይሆንም። እቺ ቤት ውስጥ ካለ መጋገር ትችላላችሁ። ይኸውላችሁ ጽሁፏ ቲፋል፣ ይሄው ቲፋል ይባላል ጽሁፏ ማለት ነው። እና እቺ ማርካ ናት ለእንጀራ የምትሆነው፣ ላበሻ እንጀራ መጋገሪያ የምትሆነው እቺ ማርካ ናት ማለት ነው። እና ታላችሁ ተጠቀሟት ማለት ነው። እንደምታዩት አሁን እያማሰልኩት ነው። አሁን ሙክክ ብሏል፣ አያችሁ ቅልጥ ብሏል ሽንኩርቱ ማለት ነው። እና የዛ ሀገር ሽንኩርት ደግሞ ውሃ ነው እና ስለዚህ በራሱ ጊዜ ቅልጥ አለ። እንደምታዩት ምንም ያማሰልኩት ነገር የለም። አሁን ዝም ብዬ ማሰል ማሰል እያረኩት ነው። ምክንያቱም በቃ ምንም አይነት ጊዜ አይወስድባችሁም። እናንተ የፈለጋችሁትን ስራ እየሰራችሁ እሳቱን ቀንሳችሁ የፈለጋችሁትን ስራ መስራት ትችላላችሁ ማለት ነው። እና በጣም ቀላል ነው። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ቪዲዮውን እስከ ቪዲዮ ፍጻሜ በመከታተል ሞክሩት፣ ትወዱታላችሁ ማለት ነው። ክርስቲያን ወገኖቼ መልካም በዓል ይሆንላችሁ። አብሽሩ በሰው ቤት ሆናችሁ የምታሳልፉ። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል ጨመርኩበት። ተነጭ ሽንኩርትና ተዝንጅብሉ ጋር ደግሞ በደንብ አርጌ አሸዋለሁኝ፣ በደንብ አርጌ ጥብስ አደርገዋለሁ ማለት ነው። በነገራችን ላይ ወጥንም የስጋም ሆነ የዶሮ ወጥን ወጥ የሚያስመስለው ቁሌቱ ነው ማለት ነው። ቁሌቱ ላይ በደንብ መስራት አለባችሁ። ዘይት ማብዛቱ አይደለም። በደንብ አሽታችሁ በደንብ አርጋችሁ ጥብስ ካረጋችሁት በጣም ቆንጆ ነው የሚሆንላችሁ ማለት ነው። እና እስካሁን ምንም አይነት ውሃ አልጨመርኩም። እንደምታዩት ራሱ ሽንኩርቱ የዚህ ሀገር ሽንኩርት እንደምታውቁት ውሃ ነው፣ ቅልጥ ብሏል። እንደምታዩት ቆንጆ ሆኖልኛል። እንደምታዩት ነው። እንደዚህ ቅልጥ ነው የሚልላችሁ፣ ምንም አይነት ጉልበት አይፈጅባችሁም ማለት ነው።
እላችኋለሁኝ። እንደምታዩት ቅልጥልጥ አለ። ከነጭ ሽንኩርቱ ጋር በደንብ ተጠበሰ። አሁን ከዚህ በኋላ እንግዲህ የሚያስፈልገኝ ነገር ቢኖር ያው እንትን ነው፣ በርበሬ ነው የምጨምረው። ምክንያቱም ዘይት አልጨምርም። በርበሬና ሽንኩርቱን በደንብ ነው የምጠብሰው። በደንብ ጠብሰዋለሁ። አሁን ሽንኩርት በርበሬ ጨምራለሁ። እንደምታዩ በርበሬ ጨመርኩ። በነገራችን ላይ በግምት ነው የምጨምረው፣ እንደዚህ ለክቼ ምናምን አይደለም። ግምት ላይ በጣም ጎበዝ ነኝ። ያው ይበዛብኛል እንጂ አንዳንዴ ማለት ነው። እና እንደዚህ አድርጌ ምንም አይነት ዘይት ሳልጨምር ከሽንኩርቱ ጋር በደንብ አሸዋለሁኝ። ለምን እንዳይፋጅ በርበሬው ማለት ነው። በርበሬው እንዳይፋጅ ደግሞ የዚህ ሀገር እንትን እንደምታዩት እንጀራዬን ጨረስኩኝ በመሀል ማለት ነው። ያው እንጀራዬን ላሳያችሁ ብዬ ነው። እንደዚህ ቆንጆ እንጀራ ተጋግሯል። ጤፍ እንጀራ ያስንቃል አልልም፣ ያው ይመስላል፣ ጤፍ እንጀራ ይመስላል። እንደዚህ እንጀራዬን ጋግሬ ጨርሻለሁ። Like share አድርጉ ለዚህ እንጀራ ለወጡ ማለት ነው። እና እንደዛ ነው። ወደ ወጡ ስወስዳችሁ በርበሬው እና ሽንኩርቱ በደንብ ለብቻው መታሸት አለበት። ለምን አንደኛ የዛ ሀገር ሽንኩርት ውሃ ስለሆነ፣ እንደገና ደግሞ እንዳይፋጅ በደንብ አድርጋችሁ ዘይት ሳትጨምሩ ታሹታላችሁ ማለት ነው። እና ደግሞ ቆንጆ ነው የሚሆነው እንትኑ ለራሱ፣ ወጡ ለራሱ wow ነው የሚሆነው። የሀገራችን ወጥ የሀገራችን ወጥ ነው የሚመስለው። እና በርበሬው ደግሞ የኢትዮጵያ በርበሬ ነው። እና መጥቶልኝ ነው ከኢትዮጵያ በርበሬ ማለት ነው። እንደምታዩት አሸውትኝ ቆንጆ ሆኖልኛል። ይኸውላችሁ እንደምታዩት ነው። ምንም አይነት ውሃ አልጨመርኩም። በራሱ በሽንኩርት ውሃ ነው እንደዚህ ማሸው ማለት ነው። ምንም አይነት ነገር ሳትጠቀሙ በደንብ አድርጋችሁ እሹት ማለት ነው። እንደምታዩት ቆንጆ ሆኗል። ይኸውላችሁ ቁሌቱ በቃ የሆነ የወጡን color ይዟል ማለት ነው። እና እንደዚህ አርጌ በደንብ አርጌ አሸዋለሁኝ። በደንብ አርጌ ካሸሁት በኋላ ስጋውን መጨረሻ ላይ ጨምርና ከስጋው ጋር ደግሞ በደንብ አርጌ አሸዋለሁ ማለት ነው። ዘይት ጨመርኩኝ፣ ይቅርታ ዘይት ጨመርኩኝ። ብዙ አላበዛም ዘይት። እኔም በነገራችን ላይ ዘይት ሲበዛ አልወድም። ብዙ ዘይት ስለማልወድ ዘይት አላበዛሁም፣ በትንሹ ነው ያደረኩት። ለምን ዘይት መብዛቱ አይደለም እዚህ ጋር ትልቁ ነገር ቁሌቱ በደንብ መስተካከሉና በደንብ ማማሩ ነው ወሳኙ ነገር ማለት ነው። እና እንደምታዩት በደንብ አርጌ ጠበስኩት። እንትኑ ጋር ደግሞ አሁን በደንብ አርጌ አሸዋለሁ ከዘይቱ ጋር ማለት ነው። ዘይት አላበዛሁም እንደምታዩት። ያው የስጋ ወጥም እንደመሆኑ መጠን ብዙም ዘይት አይበዛም። የዶሮም ቢሆን ብዙ አብዙ ብዬ አልመክራችሁም፣ ግን ቁሌቱ ላይ በደንብ ስሩ። ምክንያቱም ወጥን ወጥ የሚያስመስለው የሚያሳምረው ዋናው ቁሌቱ ስለሆነ ማለት ነው። ዘይት መብዛቱ አይደለም። እንደምታዩት ቆንጆ ሆኗል። ያው የዶሮን color የወጥ color እየያዘ ነው ማለት ነው። እና እንደዚህ ነው በደንብ አድርጌ ያሸሁት። ከዛም በኋላ አንድ ቲማቲም ነው በእጅ ከትፌ የምጨምረው ማለት ነው። አንድ ቲማቲም ብቻ። ለምን ቲማቲም መብዛት የለበትም። ቲማቲም ከበዛ ጣዕሙ ያስጠላል፣ ውሃ ውሃ ነው የሚለው። እንደምታዩት አንድ ቲማቲም በእጅ ከትፌ ነው የጨመርኩትኝ። እና ቲማቲም ዶሮ ላይ ከሆነ ባትጨምሩ ጥሩ ነው። ምክንያቱም ዶሮ ለራሱ የሆነ እንትን አለው፣ የሆነ እኔ አላቅም ብቻ ደስ አይልም የዚህ ሀገር ዶሮ። ግን ያው ስጋ ስለሆነ አንድ ቲማቲም ብቻ ጨምሬበታለሁ። ቲማቲም እንዳታበዙ ማለት ነው። የዚህ ሀገር ቲማቲም ሽንኩርቱ ውሃ ስለሆነ ቲማቲም እንዳታበዙበት፣ ጣዕሙን የሆነ በቃ የሆነ ማርማር ነገር ነው የሚያደርገው ማለት ነው። ምክንያቱም ሽንኩርቱ ራሱ ማርማር ነው የሚለው ማለት ነው። ግን የዛሬው ሽንኩርት የኔ በጣም ቆንጆ ሆኖልኛል እላችኋለሁኝ። እንደዚህ ከቲማቲሜ ጋር ደግሞ በደንብ አርጌ አሸዋለሁ፣ ፏ አርጌ አሸዋለሁ ማለት ነው። እንደምታዩት ከለሩ ዋይ በጣም ነው የሚያምረው። ብሉኝ ብሉኝ ይላል ማለት ነው። እና አሁን እየጨረስኩ ነው። ከዚህ በኋላ ትንሽ አሸት አሸት ካረኩት ስጋ ነው የምጨምረው። እንደምታዩና አሁን ስጋ ልጨምር ነው። ምን ትላላችሁ? አሁን በቅቶታል። ቁሌቱ በደንብ ስጎ በጣም ቆንጆ ሆኖልኛል። ጣዕሙ በጣም ቆንጆ ነው፣ አያቃጥልም። ምርጥ ሆኖልኛል። አሁን ስጋዬን ጨመርኩኝ፣ እየጨመርኩ ነው ማለት ነው። እንደዚህ በትንሹም ቢሆን ይኸው ስጋዬን እየጨመርኩ ነው ማለት ነው። ከስጋው ጋር ደግሞ በደንብ አርጌ አሸዋለሁኝ። በደንብ አርጌ አሸዋለሁ ከስጋው ጋር እንትኑና ስጎና ስጋውን በደንብ አርጌ አሸዋለሁኝ። ከዛም በኋላ በጣም ቆንጆ ነው የሚሆነው ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ሰርታችሁ ትሞክሩታላችሁ። በጣም ቀላል ነው። እንደምታዩት በደንብ መታሸት አለበት። ያው በአንድ እጄ ካሜራ ይዤ ነው ደግሞ አይመቸኝም። እንግዲህ ማንን ላምጣ ካሜራ ማን እና ውዶቼ አብሽሩ፣ መልካም በዓል ይሁንላችሁ። በዓሉን የሰላም የፍቅር ያደርግላችሁ ማለት ነው። እንደምታዩት በደንብ ይታሻል። ከእንትኑ ጋር ደግሞ በደንብ አድርጌ ነው ቢያንስ ከእንትኑን በርበሬና ሽንኩርቱን ለ40 ደቂቃ ያክል ነው ያሸሁትኝ። በርበሬና ሽንኩርቱን ብቻውን ያለ ዘይት 40 ደቂቃ አሽቸዋለሁ ማለት ነው። ይሄንን ደግሞ አንድ 30 ደቂቃ አሸዋለሁ ማለት ነው። ለምን ቆንጆ ያደርገዋል። ከቁሌቱ ጋር ስጋው ውስጥ በደንብ ቁሌቱ ስለሚገባ ምርጥ ያደርገዋል ማለት ነው። እንደምታዩት በደንብ አድርጌ አሽቼ ጨርሻለሁ። አሁን ውሃ ልከልስ ነው፣ ጨረስኩኝ ማለት ነው። ይኸው ውሃዬን ደግሞ ሙቅ ውሃ ነው የምጨምሩ፣ ቀዝቃዛ ውሃ መጨመር የለባችሁም። ሙቅ ውሃ ጨምሬ ይኸው ከለስኩኝ ማለት ነው። እና እንደዛ ነው እንደምታዩት ቆንጆ ሆኗል። በደንብ እንትን ሲል ነው ደግሞ በጣም ቆንጆ የሚሆነው፣ ሲቁላላ ምናምን ምርጥ ይሆናል ማለት ነው። እና እንደዚህ ነው እላችኋለሁኝ። አሁን ከድንና እተዋለሁ ማለት ነው። Like፣ share፣ subscribe አድርጉ ውዶቼ። Subscribe ያላደረጋችሁ subscribe አድርጉ። አብሽሩ። በሰው ቤት የምታሳልፉ ያው ህይወት አንዳንዴ እንደዚህ ናት። ያው በሁሉም ነገር አልሐምዱሊላህ ዋናው ጤና መሆን ነው። ኢንሻአላህ እዚህ ሀገር አረብ ሀገር ላይ በዓል በዓል አይመስልም። እንደምታዩት ጨረስኩኝ። ያው ቅመም ጨመርኩ። የጨመርኩ ቅመም የገበታ ቅቤ ጨመርኩ ከላይ ማለት ነው። ምክንያቱም የቅቤ የለኝም፣ የገበታ ቅቤ ነው የጨመርኩት። ከሙንና بهارات مشكل ቁንዶ በርበሬ ነው የጨመርኩት ቅመም ማለት ነው። እና በርበሬው ደግሞ የኢትዮጵያ በርበሬ ስለሆነ እንትን አለው፣ ቅመም አለው። በጣም ቆንጆ ነው በነገራችን ላይ ማለት ነው። እና እንደዛ አድርጌ ጨማመርኩኝ። ከዛ ከትንሽ ቆይታ በኋላ ደግሞ ኢንሻአላህ ተመልሰን እንገናኛለን። የገበታ ቅቤ ከላይ ጭምር እንዴ ቅቤ ባይኖር፣ በነገራችን ላይ እኔ ቅቤ በዚህ አጋጣሚ ብዙ አልወድም። እንደምታዩት በጣም ቆንጆ ሆነልኝ፣ ጨረስኩኝ ማለት ነው። Wow በጣም ቆንጆ። እኔ ወጥ ሲወፍርም ብዙም አይደለም፣ በመካከለኛ ሲሆን ነው ደስ የሚለው። እንደምታዩት ጨረስኩኝ። ዘይቱም እንደምታዩት አልበዛም፣ መካከለኛ ሆኖ ነው እንትን ያልኩት፣ በመካከለኛ ነው የሰራሁት ማለት ነው። እንደነገርኳችሁ ዘይት መብዛቱ ሳይሆን ቁሌቱ በደንብ መስተካከሉ ነው። ስጎ በደንብ መሰራቱ ነው ዋናው ትልቁ ነገር የሀበሻ ወጥ ላይ ማለት ነው። አሁን ጨረስኩ ውዶቼ። Like፣ share፣ subscribe አድርጉ። እንደምታዩት ጭርስርስ አደረኩኝ። ያው እንደምታዩት በጣም ቆንጆ ሆነ። ብሉ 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 ብያለሁ። እንደዚህ ትንሽ ቀመስ ስላድርግ፣ ምክንያቱም መቅመስ አለብኝ፣ መቅመስ አለብኝ። እዚህ ጋር እንጀራው ላይ ጨመርኩኝ። ትንሽ መቀመስ ስላለበት ግን wow ነው ማሻላ፣ በጣም ቆንጆ ሆኖልኛል። ለነበረን ቆይታ ከልብ አመሰግናለሁ። Like ያላደረጋችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለምታበረታቱኝ ከልብ ነው የማመሰግነው። መልካም በዓል ይሁንላችሁ እላችኋለሁ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ውዶቼ ማሮቼ ውድድ ነው ማረጋችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።